ብዙ ወንዶች ትዳር ይዘው ሚስቶቻቸውን አልጋ ላይ ማስደሰት አይችሉም ማለት ነው። ያን ልጅ ካፈቀረችው፣ ያን ልጅ ከወደደችው በቃ የእሷ የግሏን የምታደርገው ማለት ነው። ትዳር ላይ ደግሞ ሚስቶቻችሁን አልጋ ላይ ማስደሰት ለማትችሉ ወንዶች ለእናንተ ያዘጋጀሁት ቪዲዮ ነው ማለት ነው። ምን አለ መሰላችሁ፣ ብዙ ጊዜ አሁን እንደዚህ አይነት ችግር ሲያጋጥም በትዳር ላይ ሩጣችሁ ሂዳችሁ የምትሄዱት ወደ ሐኪም ነው ማለት ነው። መርፌ ልትወጉ ትችላላችሁ። የተለያየ ፋርማሲ ላይ የተለያየ መድኃኒቶችን ልትጠቀሙ ትችላላችሁ። ነገር ግን መፍትሄ አታገኙም ማለት ነው። መፍትሄው ያለው እናንተው ጋር ነው ማለት ነው። እንግዲህ ትዳር የተቀደሰ ነገር ነው። ረሱል ዓለይሂ ሰላቱ ወሰላም መን ኢስተጣዐ ሚንኩም አልባአ ፈልየተዘወጅ ይላሉ። የትዳርን ጣጣ የቻለ ሰው ያግባ ይላሉ ማለት ነው። ስለዚህ ዛሬ የተቀደሰ ነገር ሆኖ እያለ ነገር ግን ብዙዎች በስንፈት ወሲብ ወንዶች ሚስቶቻቸውን አልጋ ላይ ባለማስደሰት በጣም ብዙ ትዳራችሁ ፈርሷል ማለት ነው። አንድ ከወለዳችሁ በኋላ፣ ሁለት ከወለዳችሁ በኋላ፣ እንዲሁም ደግሞ ገና ሳያገቡ ትዳርን ገና ሳይኖሩ ትዳርን የሚፈሩ ወንዶች አሉ ማለት ነው። ይህ ጤናማ የሆነ ነገር አይደለም ማለት ነው። የዚህ ሁሉ መንስኤ ያው ስለ ዶክተሮች ስላወሩት ነገር ስለነሱ አላወራም እኔ። 20% ምናምን ያሉት ዶክተሮች እውነት ሊሆን ይችላል። በእንደዚህ አይነት ችግር በእንደዚህ አይነት ችግር ሊሉ ይችላሉ። እያንዳንዱ በሽታ ከሰማይ ሲወርድ መድኃኒቱንም ይዞ ነው የሚወርደው፣ መድኃኒቱንም ይዞ ነው የሚመጣው ማለት ነው። እና ነገር ግን እናንተ በጣም የረሳችሁት እናንተው ጋር የሚኖሩ እና አብረው እናንተ ጋር የሚተኙ፣ የሚነሱ፣ የሚበሉ፣ የሚጠጡ አላህ የፈጠራቸው ሸያጥኖች ወይም ጅኖች በእኛ ውስጥ አሉ። እነሱ ደግሞ ለእኛ ግልጽ የሆነ አድው ሙቢን ናቸው። በቃ ለእኛ ግልጽ የሆኑ ጥላት ናቸው። ሸያጢኖች፣ ጅኖች ለእኛ ለሰው ልጆች ከቀጥተኛው መንገድ የሚያጠሙ ሁሉንም ነገራችንን የሚያበላሹ ናቸው። ግን ከእነሱ ደግሞ የምንጠበቅበት መንገድ አላህ አስቀምጦልናል ማለት ነው። እና ይህ በትዳራችሁ ላይ ስንፈት ወሲብ የሚያመጣባችሁ እንደዚሁም ደግሞ ትዳራችሁ ላይ ደስተኛ እንዳትሆኑ የሚያደርጋችሁ ሚስትህን አልጋ ላይ ማስደሰት የማትችልበት እስከዛሬ ከተነገሩት ሁሉ ምክንያቶች ከዛ ዋነኛው እንደውም በአንደኛ ደረጃ ሊቀመጥ የሚችለው ምንድን ነው? አንድ ጅን ወይም ደግሞ አንድ ጅን አንተን ስታፈቅርህ አንተን ልታገባ ትችላለች፣ አታውቅም። እሱን አንተን አግብታ ሊሆን ይችላል፣ ወይም ደግሞ አንተን አፍቅራህ በአንተ ውስጥ እነዚህ ጅን ዑሻቅን የሚባሉት እንደዛ ይባላሉ እና በእናንተ ውስጥ ይኖራሉ። እናንተን ሙሉ በሙሉ ተቆጣጥረው ይኖራሉ። ከዛ ትዳር ማሰብ በፈለክ ጊዜ ትዳር ሙሉ በሙሉ ያስጠላሃል ማለት ነው። ትዳር መግባት አትፈልግም። ያ ደግሞ ልታገባ ትችላለህ። ካገባህ ደግሞ ሚስት ጋር ግብረ ስጋ ግንኙነት ማድረግ በፈለክ ጊዜ አትችልም። ስንፈት ወሲብ ያጋጥማል ማለት ነው። አትችልም። እንደዛ በፈለግከው ሰዓት ሚስት ጋርም ግንኙነት ማድረግ አትችልም ማለት ነው። ምክንያቱም በአንተ ውስጥ ያለች ሴት ጅን አለች፣ አንተን ያፈቀረችህ፣ ከአንተ ጋር የምትኖር፣ ደስተኛ እንዳትሆን የምታደርግህ፣ ሚስትህን በመልካም እንድታያት የማታደርግህ፣ ከዛም እንደገና ደግሞ ሙሉ ሴቶች ጋር እንደውም በቃ ሴቶችን እንድትጠላ ሁሉ ልታደርግህ ትችላለች ማለት ነው። ሴት ሴት የተባለን በሙሉ ምድር ላይ እንድትጠላ የማድረግ አቅም አላት ማለት ነው። ስለዚህ ይሄንን በሽታ እናንተ ታክማችኋል ወይ? በሐኪም ቤት ሄዳችሁ መድኃኒታችሁን ብራችሁን ከመጨረስ በመድኃኒት መርፌ ከመወጋት መጀመሪያ ራሳችሁን በቁርአን አክሙ። ቁርአን እንግዲህ ሽፋ ነው፣ መድኃኒት ነው። ራሳችሁን በቁርአን አክሙ በመጀመሪያ ደረጃ ማለት ነው። ይሄ ሀብሀብ ተመገቡ፣ እንደዚህ ተመገቡ፣ እንደዚህ አይነት ምግብ ተመገቡ፣ ገብስ ተመገቡ ምናምን የሚሏችሁን እነሱ ወደ ኋላ ብላችሁ መጀመሪያ ከራሳችሁ ላይ ሩቃ ቀርታችኋል ወይ? ራሳችሁ ላይ ሕክምና አድርጋችኋል ወይ? ያን ማድረግ ካልቻላችሁ ደግሞ ወደ በቁርአን ሕክምና ወደሚያደርጉት ሩቃ ቤቶች ሄዳችሁ ራሳችሁ ላይ ቁርአን አስቀርታችኋል ወይ? By the way በሰውነታችን ውስጥ ጅኖች ይኖራሉ። እነዛ ጅኖች ደግሞ ለእኛ ግልጽ ጠላቶች ናቸው። እንግዲህ ለሰው ልጅ በጣም አደገኛ የሆኑ ሀሲዶች ናቸው ጅኖች ማለት ነው። ስለዚህ ይህንን ትልቁ ዋናውን ችግር ብዙዎች ረስተነው ነው ያለን። ስለዚህ በትዳር ይሄ ችግር ካለብህ ቀጥታ ወደ ቁርአን ሄዳችሁ የቁርአን ሕክምና ልታደርጉ ይገባችኋል ማለት ነው ወንዶች፣ እንጂ ብርህን በሐኪም ቤት በፋርማሲ መፍትሄ አታገኙም። እንደውም በሽታውን እየደበቃችሁት ነው የምትሄዱት ማለት ነው። በተለይ ጅኖች መርፌ የምትጠቀሙ ከሆነ፣ መርፌ የምትወጉ ከሆነ፣ የተለያዩ መድኃኒቶች የምትጠቀሙ ከሆነ እነሱ እናንተ ጋር በጣም መርፌ ከኒና የምትጠቀሙ ከሆነ እንደውም እነሱ እናንተ ጋር እየበረቱ የመሄድ እንትን አላቸው ማለት ነው። መጀመሪያ በቃ እንደዚህ አይነት ችግር ያለባቸው ሰዎች ምንም መርፌም ከኒና ምንም ሳትጠቀሙ ቀጥታ ሄዳችሁ እራሳችሁ ከቻላችሁ እራሳችሁ ላይ በቃ ቁርአን በመቅራት فاسألوا أهل الذكر إن كنتم لا تعلمون ያለውና አዋቂዎች ጋር ሄዳችሁ በመጠየቅ መጀመሪያ ራሳችሁ ጋር መቅራት የምትችሉ ከሆነ ችግር የለውም። ራሳችሁ እንዴት እንደዚህ እንደዚህ ችግር አለብኝ፣ እንዴት ራሴን በቁርአን ማከም እችላለሁ ብላችሁ ሂዳችሁ አማክራችሁ እንደዚህ እንደዚህ አድርግ የተባላችሁትን ራሳችሁ ላይ በቅድሚያ ብትቀሩ ጥሩ ነው። ያ ካልሆነ ደግሞ ወደ ቁርአን ወደሚቀሩ ሰዎች ሂዳችሁ ራሳችሁ ላይ ብታስቀሩ፣ ሐኪም ቤት ሄዳችሁ መርፌ ከመወጋታችሁ በፊት፣ እንደዛ ከማድረጋችሁ በፊት መጀመሪያ ሄዳችሁ ራሳችሁ ጋር ሕክምና ብታደርጉ ማለት ነው። ይሄን ነው የምላችሁ ማለት ነው። ስለዚህ እስከዛሬ የተጠቀማችሁትን ሁሉ መድኃኒት፣ እስከዛሬ የተጠቀማችሁትን ሁሉ መርፌ ምንም መፍትሄ ያልሰጣችሁ የማይሰጣችሁበት ምክንያት እርግጠኛ ነኝ እንደዚህ አይነት ችግር ያለባችሁ ሰዎች እናንተ ጋር ጅኖች ስላሉ ነው። ጅኖች ስላፈቀሯችሁ ነው። ጅኖች ደግሞ በእናንተ ውስጥ ሚስት፣ እነሱ ለእናንተ ሚስት ሆነው እናንተን ባል አድርገው ስለያዙ ነው ማለት ነው። ያን ደግሞ በእጃችሁ አይደለም። ሸይጣን እኛ በምንደነግጥበት ጊዜ ወደ ሰውነታችን የመግባት እንትን አላችሁ፣ ብቃት አላችሁ ማለት ነው። ያ ነገር ደግሞ ተሰጥቷቸዋል ለእኛ ፈተና ሆነ ስለተፈጠሩ ማለት ነው። ስለዚህ እናንተ ራሳችሁን ሕክምና አድርጉ። ይህ ችግር ያለባችሁ ሰዎች በእርግጠኝነት መፍትሄ ታገኛላችሁ። ቁርአን መፍትሄ ስለሆነ ማለት ነው። የብዙ ትዳሮች ፈርሰዋል። ከወለዱ በኋላ ምን ካሉ በኋላ የብዙ ትዳሮች ፈርሰዋል ማለት ነው። እነዛን ጅኖች፣ እናንተ ጋር ያሉትን ጅኖች ልታስወጡ ይገባል። ያ ካልሆነ የፈለገ ሕክምና ብትወስዱ፣ የፈለገ የወሲብ ቀስቃሽ ነገሮችን ብትጠቀሙ፣ ሀብሀብ ተመገቡ ብላችሁ ሀብሀብ ብትመገቡ ምንም መፍትሄ አታገኙም። እስከዛሬ ከተነገሩት ሁሉ ነገሮች ሁሉ ነገር አድርጋችሁ መፍትሄ ያጣችሁ፣ በዚህ ነገር በዚህ ችግር የሚሰቃይ በጣም ብዙ ወንዶች አሉ። በነገራችን ላይ ይህንን ቪዲዮ የምትመለከተው ማለት ነው። ስለዚህ ቤታችሁን ዘግታችሁ ዝም ብላችሁ ከመቀመጣችሁ ምን መፍትሄ አታገኙ። ወደ እውቀት ባለቤቶች በመሄድ ሕክምና መፈለግ ይኖርባችኋል ማለት ነው። በእርግጠኝነት በዚህ ጉዳይ ላይ የምትጠቁ ብዙ ወንዶች አላችሁ፣ መፍትሄ ታገኛላችሁ ማለት ነው። ምክንያቱም ቁርአን መፍትሄ ነው። ከዛ በኋላ እናንተም ደግሞ ራሳችሁን በመጠበቅ፣ ራሳችሁ ላይ ቁርአን በመቅራት እንደዚህ አይነት ችግሮችን መፍታት ትችላላችሁ ማለት ነው። ብዙ ሰው ግን አሁን ይሄን እንደ ቀላል ነው የሚያየው፣ ግን ቀላል ነገር አይደለም። በነገራችን ላይ ጅኖች በጣም አላህ ሱብሓነሁ ወተዓላ ያው ቅዋ ስለሰጣቸው በጣም አደገኛ ናቸው። እኛን አቅላችንን ሁሉ እስከ ማሳት እንደ እስከ መግደልም ድረስ ይደርሳሉ። ሞት በአላህ እጅ ነው። ነገር ግን ጅኖች ለእኛ በጣም ግልጽ ጠላት ናቸው። ቀጥተኛው መንገድ ወደ ሌላ ነገር ወደ ማጥፋት ልጅ እስካለመውለድም ድረስ ትደርሳለህ። በነገራችን ላይ በደንብ ግብረ ስጋ ግንኙነት ማድረግ የማትችል ከሆነ ልጅ መውለድ አትችልም። ይህንን ሁሉ የማድረግ አቅም አላቸው። ስለዚህ አንተ ጋር ያለችውን ሴት ጅኒ፣ አፍቃሪ ጅኒህን ልታስወጣ ይገባል ማለት ነው። እኔ የለብኝም፣ እኔ ንጹህ ነኝ አይደለም። ራስን መጀመሪያ ሄደህ ወደ ቁርአን ሕክምና አድርገህ ንጹህ ነህ ምንም ነገር የለብህም ከተባለ ከዛ በኋላ ወደ ሕክምና ሄዳችሁ ሕክምና ደግሞ አላህ ሱብሓነሁ ወተዓላ አንዱም ያመጣልን ስበብ ስለሆነ ዶክተሮች ጋር ሄዳችሁ ሌላ መፍትሄ መፈለግ ይኖርባችኋል ማለት ነው። ያ ካልሆነ ግን ሩጣችሁ ሄዳችሁ ዶክተር ጋር አትሄዱ። እንደዚህ አይነት ነገሮች በሲህርም የሚመጡ ሊሆኑ ይችላሉ። በአይነናስም በአይነ ሊመጡ ይችላሉ። አልአይን ሐቅ ነው በነገራችን ላይ ሲህርም ይሰራል መተት ማለት ነው። ስለዚህ እንደዚህ አይነት ነገሮች መጀመሪያ ሄዳችሁ ከኒናና መርፌ እየተጠቀማችሁ በሽታችሁን ከማባባስ መጀመሪያ ሄዳችሁ በቁርአን ሕክምና ማድረግ ይኖርባችኋል ማለት ነው። መጀመሪያ ሄዳችሁ የሆነ ችግር ሲፈጠር መጀመሪያ ምንም ነገር ሳትጠቀሙ፣ መርፌ ምን ሳትጠቀሙ ሕክምና ማድረግ ይኖርባችኋል ማለት ነው። እንደዚህ አይነት ችግር ያለባችሁ ወንዶች ከትዳር በፊት ያሉት ማለት ነው። የሚገርማችሁ ነገር ልጅ ስትሏቸው ልጅ አይመቻቸውም። ብዙ ጊዜ እንደውም ሚስቲቱ እንድትወልድ በጣም ጥሩ ሰው ነው እሱ፣ ግን ሚስቱ እንድትወልድ አይፈልግም። ምክንያቱም የሚገፋፋው ሌላው ነው። ምክንያቱም እሱ ሌላ በውስጡ ጅኒ ያለች ያንን ነገር እንዳትፈልግ፣ ሚስቱ ጋር ደስተኛ እንዳይሆን፣ ሚስቱ ጋር በቃ ምንም ነገር እንዳያደርግ ከውስጡ ስላለች መጀመሪያ ሄዳችሁ ያንን ነገር መታከም አለባችሁ። በእርግጠኝነት ይሄንን ነገር ካለባችሁ በሕክምና ምንም መፍትሄ ካላገኛችሁ በቁርአን የመጀመሪያ እንደውም የሕክምና ምርጫ ሊሆናችሁ የሚገባው ቁርአን ነው። እናንተ ዶክተር ጋር ትሄዱ ትሄዱና እድሜ ልካችሁን በሙሉ አማራጭ ስታጡ ከዛ እንደገና ወደ ቁርአን ትመለሳላችሁ ማለት ነው። እንደዛ አይደለም መሆን ያለበት። ብራቸውን እንዳለ ሙጥጥ አድርገው ጨርሰው፣ ጉልበታቸውን ሁሉ ጨርሰው፣ ገንዘባቸውን ሁሉ ጨርሰው በቃ ድክም ሲላቸው ምናምን እስኪ በቃ ወደ ቁርአን እንሂድ ምናምን ብለው ወደዛ ይሄዳል። መጀመሪያ የሆነ ነገር ሲገጥማችሁ ወደ ቁርአን ነው መሄድ ያለባችሁ። ቀዳሚ ሕክምና ማድረግ ያለባችሁ ወደ ቁርአን። ወንዶች ለምንድን ነው በራሳችሁ ላይ ቁርአን የማታስቀሩ? ራሳችሁ ቅሩ። መቅራት የምትችሉ ጎበዝ የሆናችሁ በራሳችሁ ላይ ቅሩ። ካልሆነ ደግሞ ወደ ቁርአን ወደሚቀራ ሰው ሄዳችሁ ቁርአን መቅራት አለባችሁ ማለት ነው በእናንተ ላይ። ስለዚህ እሱ ልላችሁ ነው የምፈልገው ማለት ነው። እንደዛ ከሆነ ብዙዎቻችሁ ትዳራችሁን ማዳን ትችላላችሁ፣ መፍትሄ ማግኘት ትችላላችሁ ማለት ነው። የዛሬው ቪዲዮ ይሄንን ይመስላል። ኢንሻአላህ ሁሌም ምርጫችን የቁርአን ሕክምና ይሁን ማለት ነው። ይሄ እዚህ ባዚክ ይሁን ነገር ትታችሁ ሁሌም ምርጫችሁ የቁርአን ሕክምና ይሁን። መጀመሪያ ላይ በቃ ማድረግ ያለባችሁ ነገር ማለት ነው።
ያው እንደዚህ አይነት ነገር ሄዳችሁ እኮ ምንም ነገር ላይኖራችሁ ይችላል። እንደተባለው የተመጣጠነ ምግብ እጥረት ብዙ ነገር ሊሆን ይችላል። ግን ነገር ግን መጀመሪያ ሄዳችሁ ሕክምና ብታደርጉ በቁርአን እናንተ አትጎዱም። ግን ያ ነገር ጅኖች በእናንተ ውስጥ ሆነው እናንተን የሚያፈቅሯቸው ጅኖች እናንተ ጋር ሆነው ሄዳችሁ መርፌ የምትወጉ ከሆነ፣ ከኛ የምትወጉ ከሆነ በሽታው እየተደበቀ ነው የሚሄደው። ስለዚህ መጀመሪያ ላይ እንደዘርጋችሁ በሽታቸውን ከማባባሳችሁ በፊት መጀመሪያ ወደ ቁርአን ሄዱ ማለት ነው። እሱ ነው የምላችሁ።